በመዝሙሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መዝሙር ትውፊቱን እየጠበቀ የሚዘምርልን ዘማሪ ፍቃዱ መዝሙር ያቀርብልናል። ከእሱ ጋር ትንሣኤ ነው። ደስ እያለን ደስ እያለን በብዙ ሐዘን ውስጥ በሀገር ውስጥም ከኢትዮጵያም ውጭ ብዙ የሚያሳዝኑ ነገሮች ቢኖርም እግዚአብሔር ሐዘንን የሚያስረሳ አምላክ ነውና በመዝሙር እየተጽናናን ደስ እያለን በዓሉን እናከብራለን። ወደ ዘማሪ ፍቃዱ እመራቸዋለሁ። ከእሱ ጋር እንዘምራለን።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ሽብሸባ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። መላእክት ነጭ ለብሰው ምስራችን አበሰሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ። እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ ተንሥአ እምነ ሙታን፣ እምነ ሙታን። እውነት በእውነትም፣ እውነት በእውነትም፣ እውነት በእውነትም፣ እውነት በእውነትም ተነስቷል የዓለም መድኃኒት፣ ተነስቷል የዓለም መድኃኒት፣ ተነስቷል የዓለም መድኃኒት፣ ተነስቷል የዓለም መድኃኒት።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት።
ዘማሪ ፍቃዱ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ከዚህ በላይ የሚያገለግልበትን ኃይልና ብርታት ይስጥልን። ለእኛም ደግሞ ዝማሬ መላእክት ያሰማል። በማኅደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ተክለ ሳዊሮስ ሰንበት ትምህርት ቤት በጋራ ሆነው የበዓል ዝግጅትን የሚያቀርቡላችሁ ዝግጅት ነው። በቀጣይ የምንሄደው የህይወት ተሞክሮ ያስፈልገናል። ይህን የህይወት ተመክሮ የደብራችን የተክለ ሳዊሮስ ሰንበት ትምህርት ቤት አባላት ናቸው። ዝግጅቶቻችንን እንድትከታተሉ ጋብዛለሁ። መልካም ቆይታ።
በመላው ዓለም በቤታችሁ ሆናችሁ በቴሌቪዥናችሁ መስኮት የምትከታተሉን ተመልካቾቻችን እንዲሁም ደግሞ በዚህ አዳራሽ ሆናችሁ ልዩ የትንሳኤ በዓል መርሃ ግብራችን የምትከታተሉ ታዳሚዎቻችን እንኳን አደረሳችሁ፣ እንኳን አደረሰ እንላለን። እንግዲህ ቆይታ የምናደርገው ማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን ተክለ ሳዊሮስ ሰንበት ትምህርት ቤት ተማሪዎች ጋር ነው ቆይታ የምናደርገው። እንግዲህ እነዚህ እንግዶቻችን በዚህ ሰንበት ትምህርት ቤት ከልጅነታቸው ጀምሮ ቆይተው አሁን እስከሚደርሱ ድረስ እያገለገሉ ይገኛሉ ማለት ነው። እንኳን አደረሳችሁ።
እንኳን አደረሰን።
እንግዲህ ተመልካቾቼ እንግዶቼ ስማቸውን ላስተዋውቃችሁ። በዚህ በኩል የምታያቸው መምህር ዮሐንስ ደሳለኝ፣ ወይዘሮ ወርቅ አፈራው ውለታውና ኢንጂነር ሲሳይ ክፍሌ ናቸው። እንግዲህ ከኢንጂነር ልጀምርና እንደው የልጅነት ጊዜውን ሰንበት ትምህርት ቤት መች ነው የገቡት፣ መች ነው የጀመሩት አገልግሎት የሚለውን እንደው አጠር አድርገው ለተመልካቾቻችን ያሳውቁልን። እንደው በዛው የማያይዘው የወጣትነት ጊዜውንና በወጣትነት ላይ የሚያጋጥሙ ፈተናዎች አሉ። እንደው ሰንበት ትምህርት ቤት አገልግሎትንም ከዚህ ጋር አያይዘው እንደው ይግለጹልን።
እሺ፣ ያው የሰንበት ትምህርት ቤት አገልግሎት ያው በልጅነት እንደ ማንኛውም ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ቤተሰቦቻችን በልጅነታችን ጀምሮ ነበር የጀመርነው። ነገር ግን ያ የዘለቀው ማለት የህፃናት እና የማዕከላዊያን ክፍል አገልግሎት የዘለቀው እዚህ ሰንበት ትምህርት ቤታችን ላይ ያው ተደጋጋሚ ፈተናዎች የገጠመው ሰንበት ትምህርት ቤት ነው። እንደሚታወቀው የታድሶ ፈተና እስኪደርስብን ድረስ እስከ 1986 ዓመተ ምህረት ድረስ ማለት ነው። ከ1986 ከታድሶ እንትን በኋላ ከዚህ ከደብራችን ከተባረሩ እነሱ ከወጡ በኋላ አገልግሎቱን ለመጀመር ያው እንትን የደህና ቤተሰብ ክርስቲያን የሆነ ቤተሰብ ልጅ ማን ነበር ምናምን እየተባለ ተፈልጎ የተወሰኑ ልጆች ተመለሰ። እዛ የዛኔ በጣም ጥቂት ሰው ነበረ እና የሚያገለግለው በዛ እኔ ማስታውሰው አሁን በትክክል አገልግሎት ብለው ማስታውሰው ከ87 በኋላ በሱ ተጀምረዋል ማለት ነው። ከዛ እንግዲህ ያው ፈተናዎች አይጠፉም። ወደ high school አካባቢ ስንገባ ምን ተፈጠረ? የሆነ ሰንበት ትምህርት ቤት ውስጥ የጓደኛ መያያዝ ምናምን የሚባል ወሬ ሰፈር ተሰማ። እዛ ውስጥ አለህበት የለህበትም ተባልኩ። እኔ የለሁበትም አልኩኝ። ለማሳመን ሞከርኩኝ። አይ በቃ የምትሄዱት ለዚህ ከሆነ ካሁን በኋላ ሰንበት ትምህርት ቤት የሚባል አትሄድም፣ የሰርክ ጉባኤ ብቻ። እኛ ጋር ሰርክ ጉባኤ ዛኔ በሰፊው ነበረና ሰርክ ጉባኤ ብቻ ተባለ። እያዘንኩም ቢሆን የቤተሰብ ትዕዛዝ ነበረ፣ ተቀበልኩኝ። High school 3 ዓመት 4 ዓመት ስለሆነ ቆይታው ከዛ ዳግም ወደ አገልግሎት እንዴት ተመለስኩ? ወደ ዩኒቨርሲቲ ገባ። ወደ ዩኒቨርሲቲ ስገባ ደግሞ አጋጣሚ እዚሁ ህንጻ ኮሌጅ ነው የተማርኩት። እዚህ ህንጻ ኮሌጅ ስማር እኔ ግቢ ጉባኤ የሚባል እንዳለ አላውቅም ነበር። ከዛ ግቢ ጉባኤ ላይ ቀድሞ information ኑ የደረሳቸው ልጆች ሲቸገሩ ምናምን ምናምን በቃ ይነግሩኛል። ማቃው ነገር አለ፣ የልጅነት እርሾ አለች። እዛ ጓደኞች ጋር እናወራለን። ደብሬ እዚህ እንደሆነ ያውቃሉ፣ አወቁ። ከዛ በኋላ በቃ አዳራሽ እየተቸገረን እንዲህ ምናምን ምናምን ሲባል በዚህ ተጽዕኖ እንደገና ወደ ሰንበት ትምህርት ቤት ተመለስኩ ማለት ነው። ያው የሚያውቁኝም ልጆች አብረን የሚያደግን ልጆች ምናምን ስለነበሩ ከዛ ወደ አገልግሎቱ እንደገና ተመለስን። ወደ ስራ ተገባ። Almost እኔ ስራ ከአዲስ አበባ ውጪ ትንሽ ሩቅ አልሄድኩም፣ አዳማ ነው የሄድኩት። Almost አዲስ አበባ ነው የሰራሁት 18 ዓመት አካባቢ ነው። ስለዚህ ከአዳማ ደርሶ መልስ ማለት ቅዳሜና እሁድ ለአገልግሎት ያው ክፍተት እንዳይፈጠር ወይም የሆነ ሰው እስኪገባ ድረስ እስኪተካ ድረስ የግንኙነት ክፍል አገልግሎት ነበረና ቅዳሜ ከሰዓት attendance ለመያዝ ከአዳማ መጣ ነበር። በጣም challenge ነበር ማለት የአገልጋይ አባላት እጥረትም ስለነበረ ማለት ነው።
እህቴ ወደ አንቺ ልቀጥል። እንደው አሁን ኢንጂነር ሲነግሩን ነበረ በዛ ጊዜ እንኳን ፈተና ነበረበት የእነሱም አገልግሎትና ሴቶች ላይ ሲሆን ደግሞ ይሄ ነገር ይበረታል። ወዴት ነው የምትሄጂው? በዛ ላይ ሰንበት ነው፣ ለምን ከቤት ትወጫለሽ? የቤት ስራዎችን መስራት አለብሽ የሚሉ የቤተሰብ ትዕዛዞች አሉና እነኛን ነገሮች አልፎ ሰንበት ትምህርት ቤትን ማገልገል እንዴት ነው? ልጅነትሽስ እንዴት ነበረ? እንዴት ነው አገልግሎት የጀመርሽው የሚለውን እንደው እስቲ አያይዘሽ አጫውችን።
እግዚአብሔር ይስጥልን። ያው እኔ አጠራሪ በወጣትነቴ ነው ማለት ገና ወጣትነቴን ስጀምር ነው ወደ ቤተክርስቲያን የተጠራሁት እና ምንድነው የሆነ ኪነ ጥበብ ነገር art ነገር ወድ ነበረ። በቃ ዘፋኝ መሆን ምናምን ነበር የኔ ህልሜ ማለት ነው። ግን ቤተክርስቲያን ስሄድ ሲዘምሩ ሳይ ምናምን በቃ ውስጤ በጣም እንትን ይላልና እግዚአብሔር ያው ከዛ ከዘፈኑ ዓለም ወደዛ እንዳልሄድ አድርጎ ወደዚህ ወደ ዝማሬ ህይወት አመጣኝ። በወጣትነቴ የተጠራሁትኝ በቃ እዚህ ባለው ነገር ተሳብኩኝ። ይኸው እንግዲህ እግዚአብሔር ፈቅዶ እስካሁን ድረስ አለው። ቤተሰብ ላይ ያለው ተጽዕኖ ማለት እኔ አባቴ ነው የማይረዳኝ የነበረው። አሁን በህይወት የለም ነፍሱን ይማረውና እዛ ለመደለቅ ነው የምትሄደው ለመዝለል ምናምን ማለት ያለ መረዳት የለም የነሱ። እናቴ ብዙ ነገሮችን ትሸፍንልኝ ነበር። አሁንም ድረስ እድሜና ጤና ይስጥልኝ ለእናቴና ብዙ ነገሮችን እየሸፈነች አሁንም ድረስ ቤተክርስቲያን እንዳገለግል ያደረገችኝ እሷ ናትና ፈተናዎች ይኖራሉ፣ ያው ብዙ ነገሮች ይኖራሉ። ግን እንደ እግዚአብሔር ቸርነት ያው በቤቱ አለሁኝ ብዬ አስባለሁ።
ተመልካቾች እንግዲህ አሁን የምጠይቃቸው መምህር ዮሐንስ ደግሞ እንደው በሰንበት ትምህርት ቤት አገልግሎት ህይወታቸው ለየት ያለ ጸባይ ያላቸው የሚባል መረጃ ሰማሁኝ። በልጅነታቸው ሰንበት ትምህርት ቤት አገልግሎት ሲጀምሩ ረባሽ ነበሩ አሉ። እውነት ነው ወይስ የጠላት ወሬ ነው?
የጠላት ወሬ ነው ብያለሁ። የጠላት ወሬ ነው የምለው። እኔ ሰንበት ትምህርት ቤት በመጣሁበት አመት ላይ እኛ የክረምት ተማሪ ነበርኩኝ። በጋና ክረምት ነው ሰንበት ትምህርት ቤቱ ትምህርት የሚሰጠውና እኔ የክረምት ተማሪ ነበርኩኝ። በጣም በርካታ ተማሪዎች ነበሩ በዛ ጊዜ። በጣም ቆይቷል። አስራ ምናምን አመት ነው ወደኋላ የምመልሳችሁ። እና ያኔ የኛ ባች 10ኛ ዙር ነው የሚባለው። ትንሽ 10ኛ ዙር ወጣ ያለ ነገሮች ነበሩት። እንደ 10ኛ ዙር እውነት ነው ትንሽ ከሰንበት ትምህርት ቤቱ ኃላፊዎች ጋር ብዙ አለመስማማቶች ነበሩት። በራሱ ሀሳብ ነው የሚሄደው እንጂ የኔን ግላዊ ጸባይ የሚገልጽ አይደለም። እኔ ረባሽ አልነበርኩም። ግን በዛ ዘመን የነበረው ምድቡ ማለት ነው ባቹ ትንሽ እውነት ነው ትንሽ ወጣ ያለና ለየት ያለ ሀሳቦች የነበሩት ባች ነው።
መልካም። ስለዚህ ታርመናል ማለት ነው። ታርም ያለው ግላዊ ጸባይ አይደለም። እሺ፣ እንደው ከዚህ ጋር አያይዘው መምህር እንደው የወጣትነት ጊዜው በሰንበት ትምህርት ቤት አገልግሎትና በሌላ የትምህርት ዘርፍ ላይ ጊዜውን እንዴት ነበር ይጠቀሙ የነበረው? እንደውም ሲመረቁ የዋንጫ ተሸላሚ ነበሩና ያንንም ዋንጫ ለሰንበት ትምህርት ቤት ነው ስጦታ ያበረከቱትና እንደው ከዚህ ጋር አያይዘው ጊዜ አጠቃቀሙ ምን እንደነበረ በዛው ይንገሩን እስኪ።
እሺ፣ አመሰግናለሁ። እንደነገርኩሽ መጀመሪያ ወደ ሰንበት ትምህርት ቤት ስንመጣ ወይም ወደ ቤተክርስቲያን ስንመጣ ገና 12ኛ ክፍል አልደረስንም ነበር። በጣም ከምወደው ጓደኛዬ ጋር ነው የመጣነው። ተስማምተን ትምህርት እንማር፣ ወደ እግዚአብሔር ስንጠጋ ሁሉ ነገር ይሳካልናል ብለን አስበን ወደ እግዚአብሔር መጥተናል። ራሱ እግዚአብሔር የራሱ ምክንያት አለው። ከዛ ወደዚህ ከመጣን በኋላ ሰንበት ትምህርት ቤት ማስታወቂያ ሲናገር መማር የሚፈልግ ሲል register ዳርግ ተመዝግበናል። እንደዛ ነው የጀመርኩት ሰንበት ትምህርት ቤትን ትምህርትን። ሌላው ደግሞ ምንድነው ማለት የምፈልገው መንፈሳዊ ነገርና በትምህርት ዓለም ላይ የነበረውን ነገር ሁለቱንም ጎን ለጎን ነበረ ሳደርግ የነበረው። ሰንበት ትምህርት ቤትንም እያገለገልኩኝ ትምህርቴንም እየተማርኩ ነው። ጊዜ አጠቃቀም ላይ በጣም አንድ ህይወት ነበረን። እውነት ለመናገር የቤተ ክርስቲያን ህይወትና የትምህርት ህይወት ነው። ሌላ የተለየ ነገር አልነበረንም። በትርፍ ሰዓታችንም ከጓደኛዬ ጋር የምናሳልፈው ቤተ ክርስቲያን ነው። የትምህርት ሰዓት ትምህርት ላይ፣ የትርፍ ሰዓታችን ደግሞ ሌላ ቦታ የምንሄድበት የለም። የምንሄደው ወደ ቤተ እግዚአብሔር ነው። ያው የቤተ ክርስቲያንን ጣዕም ስለቀመስን ስላየን ወደ ቤተ እግዚአብሔር እንመጣ ነበረና በወጣትነት ትምህርት ላይ ያው ትኩረት ማድረግ ይገባናል። ያደረኩት ምንድነው? ያው በዋንጫው እዚህ ሰንበት ትምህርት ቤት አሁን ተቀምጧል። በማዕረግ ብዙ ውጣ ውረዶች አሉ በእርግጥ፣ እና በማዕረግ ስመረቅ ያንን ዋንጫ ለሰንበት ትምህርት ቤቱ ሰጥቻለሁ። ምክንያቱም ስጦታው እግዚአብሔር ነው፣ የኔ አይደለም። እንግዲህ ጥበብን የሚሰጥ እግዚአብሔር ነው፣ ማስተዋልንም የሚሰጥ እግዚአብሔር ነው እና ከእግዚአብሔር ያገኘነውን ለእግዚአብሔር እንሰጣለን እና ሁሉ ነገር እግዚአብሔር ስለሆነ ላሳደገችኝ፣ በስነ ምግባር ተኮትኩቼ እንዳደርግ፣ ጥሩ ህይወት እንዲኖረኝ ያደረገችው ሰንበት ትምህርት ቤት ደግሞ ወይም ቤተክርስቲያን ከዚህም በላይ ይገባታልና የእኔ ሳይሆን የቤተክርስቲያን ነው ብዬ ስላመንኩኝ ያንን ለሰንበት ትምህርት ቤቱ ዋንጫውን ገቢ አድርጌያለሁ ማለት ነው። ይህንን ነው ያደረኩት።
መልካም። እሺ ኢንጂነር፣ ወደ እርስዎ ልመለስ። እንደው በስራ ዓለም የተለያዩ ትላልቅ ፕሮጀክቶችን ያማክራሉ፣ እንዲሁም እዚህ ቤተክርስቲያንም የተለያዩ ስራዎች ላይ ይሳተፋሉና በስራ ዓለም የተለያዩ አጋጣሚዎች እንደሚያጋጥሙን ሁላችንም እናውቃለንና አንዳንዶቹ መንፈሳዊነትን የሚፈትኑ ይሆናሉ። እንደው እንደዚህ አይነት አጋጣሚ ገጥሞት ያውቃል ወይ? እንደዛ እስከገጠሞት ደግሞ እንዴት አድርገው ፈቱት? ይህንን እስኪ ይንገሩን።
እውነት ነው ማለት ትልልቅ ፕሮጀክቶች ላይ ተሳትፌ ያለውም እየተሳተፍኩም አገራዊ የሆኑ ፕሮጀክቶች ላይ ተሳትፌ ያለው ግን ምንድነው ሁሉም እንደ ራስ ነው። አንዳንዴ ፈተናውን ወደ ራሳችን የምንጋብዘው ራሳችን ነንና ማለት ነው። ምክንያቱም የስራ ዲሲፕሊን አለ። ያ የስራ ዲሲፕሊን የተቀመጠ መመሪያ አለው ማለት ነው፣ ወይም መለኪያ አለው። በዛ መለኪያ መሰረት ምንሰራ ከሆነ ፈተናው ወደኛ እንጋብዘውም ማለት ነው። ስለዚህ አንዳንዴ ፈተናዎች የሉም አይደለም፣ ይኖራሉ፣ ሙከራዎች ይኖራሉ። ግን ይሄንና ይሄን በእኛ ሙያ የተወሰኑ እንትኖች አሉ፣ technical ስለሆኑ አሁን እንደዚህ audience ላይመጥን ይችላል። ስለዚህ እነዛ technical ነገሮችን ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው። ስለዚህ ያንን በዛ መንገድ ከዘጋ ነው ፈተናውን እንቀንሰዋለን ማለት ነው።
እነዚህን ፈተናዎች ለማለፍ ሰንበት ትምህርት ቤት ማደጌ የጨመረልኝ ነገር አለ የሚሉት አለ ወይስ እንደው ሌላ ሚስጥር አለው?
በሰንበት ትምህርት ቤት ማደግ ወይም በቤተ ክርስቲያን መኖር በሰንበት ትምህርት ቤት ማደጉ ምንድነው ማለት ነው? የተማርናቸውም ያወቅናቸው እውቀቶች አሉ። ስለዚህ አንደኛ እነዛን ፈተናዎች የምናልፍበትን ጥበብ ቤተክርስቲያን አስተምራናለች። ስለዚህ እነዛ ነገሮች ምንድናቸው ማለት ነው? ልጓም ናቸው። እንደሚገባኝ ከሆነ በቃ ልጓም አለን ማለት ነው። ልክ አለን። ከልክ ማናልፍ ከሆነ ወይም ያችን መስመራችንን ማናልፍ ከሆነ ልካችንም ማንነታችንም ይታወቃል። እነሱ እኮ እከሌ ናቸው፣ እንደዚህ ናቸው፣ ቤተክርስቲያን አገልጋዮች ናቸው፣ የተገለጠ ይሆናል ማለት ነው። ስለዚህ የተገለጠ ነገር ያ የተገለጠው ምንድነው? በቃ በአገልግሎት ላይ መኖር ራሱ መሰናክል ላለመሆን፣ ያቺ መሰናክል ላለመሆን የምትለው አንድ ትልቅ መስመር ናት ማለት ነው። ስለዚህ በቤተ ክርስቲያን ማደግ ምንም ጥያቄ የለውም። በስርዓት በምግባር እናድጋለን። ከዛ ደግሞ እንደ ሀገር ለሀገር ሀሳቢ ወይም ለሀገር ተቆርቋሪ ለወገን ተቆርቋሪ ሆነን ነው የምናድገው ቤተክርስቲያን ስናድግ ማለት ነው። ያንን ይዘን ደግሞ ለሀገርና ለወገን ወይም ለቤተክርስቲያን የማይጠቅም ነገር ውስጥ ነገር ደግሞ እንዳንገባ ያቺ ልጓም አለች ማለት ነው።
መልካም። እሺ ተመልካቾቻችን እንግዲህ ከተክለ ሳዊሮስ ሰንበት ትምህርት ቤት ፍሬዎች ጋር የምናደርገው ቆይታ እንዲህ በደመቀ ሁኔታ እየቀጠለ ይገኛል። ድጋሜ እህቴ ወደ አንቺ ልመለስና እንደው ብዙ ጊዜ የሚባለው ምንድነው፣ ሴቶች ሰንበት ትምህርት ቤትን ሲያገለግሉ በተለያዩ የስራ ዘርፎችም ላይ ሲገኙ ቤተሰብ አለ፣ ቤተሰብ መምራት አለ፣ የግል ስራ አለ፣ ከዛ ደግሞ ማህበራዊ ኑሮዎች አሉና እንደው እነዚህን አጣጥመሽ በምን መንገድ ነው እስካሁን ድረስ በአገልግሎት የጸናሽው? እንደው አንዳንዴስ የሚያሰለቹ ነገሮች ገጥመውሽ እንደው አገልግሎቱን ትንሽ አቁሜው ሌላ ጊዜ እቀጥላለሁ ብለሽ ታውቂያለሽ? እነኝህን እስኪ አጫውቺን።
ይኖራሉ እንደዚህ አይነት አጋጣሚዎች፣ ግን እዚህ ጋር ያለው ነገር ደግሞ በቃ እንዳትርቂ ያደርግሻል። ቤተክርስቲያን መልመድ ማለት እኔ አላቅም ማለት ለቃሉ ይቅርታና ምንድነው ሱስ ነው የሚባለው። ደጇን እንኳን ሳረግጥ እንትን ካልኩኝ በጣም ነው የሚከብደኝና ይሄ ሁላ ጊዜ ማሳለፌ ለእኔ በቃ አሁንም ለዘላለም ማንም ሰው የሆነ ነገር ቢለኝ እኔ ከዚህ ደጅ አልነቀልም ብዬ ውስጤ እንላለሁ። ያው እግዚአብሔር ነው የሚጠብቀው፣ ግን በቃ ዘላለም በደጇ መኖር ነው የውስጤ ምኞትና ለምን ይሄ ሁላ ምንድነው የሚሆነው በህይወቴ ውስጥ ከተደረገልኝ ነገር አንጻር ነው። እኔ ቤተክርስቲያን ልጅ በመሆኔ ምንም ኖሮኝ አይደለም፣ ግን በቃ እግዚአብሔር በሰው ፊት በስራ ቦታ ሞገስ ሰጥቶኛል። አላውቅም፣ እዚህ ስመጣ ምንም የለኝም ነበር፣ ጽዳት ስራ ነው የምሰራው የነበረው። ዛሬ እግዚአብሔር ፈቅዶ ማስተርሴን ተመርቄያለሁኝ። በስራ ቦታዬም ጥሩ ደረጃ ላይ ነው ያለሁትኝ። ይሄ ሁላ ምንድነው የቤተ ክርስቲያን ውጤት ነው። እዚህ መመላለሴ ነው። ከብዙ ነገር ጠብቆኛል፣ ከብዙ ፈተና ጠብቆኛል፣ ሴትነቴንም ጠብቆልኛል። በቃ ብዙ ነገር አለ አይደል? ሰንበት ትምህርት ቤት ያገኘው ጥቅም እኔ ይሄ ነው ብዬ እዚህ ድረስ ነው የሚገደበው የምለው ነገር የለም እና ብዙ ነገር ስላገኘሁኝ ከእግዚአብሔር ጋራ በቃ መቼም ከደጇ አልነቀልም ብዬ አስባለሁ።
መልካም። እንደው እዚቹ ጋር ማይኳን እንዳያሻት አንድ ገጠመኝ አለሽ አሉ። መዝሙር ስታስጠኚ ምንድን ነው የገጠመሽ? እስኪ እሱን አጫውችን።
እኔ ማለት ነፍሳት አልወድም፣ ይሄ ሸረሪት ምናምን የሚባሉ ነገሮችና ተተኪዎች ናቸው እያስጠናሁኝ እንደዚህ ሸርተት ሸርተት እያለች እኔ አትሮንስ ላይ ቆሜ ትመጣለች። በቃ እኔ እንደዚህ ነው ላቤ የሚወርደው ማለት ነው። ከመጣች ከደረሰች አጠገቤ ልወጣ ነው እና እኔ እንደማልወድ ደግሞ የምታውቅ እህቴ ያለችና ቀስ ብላ መታ ሄዳ ጭፍልቅ ስታደርግልኝ እኔም አብሬው ልቤ እርፍ እና መቼም አልረሳውም። በቃ ይሄን ያለኝ።
መልካም። እሺ፣ እዚህ እንዳትፈሪ፣ ምንም ነፍሳት የለም እስካሁን አላየንም። መምህር ደርሶ ልመለስ። እንደው ከገጠመኙ ከምንጀምር ወደ ቁም ነገሩ መጀመሪያ እንሂድና በሁለት በኩል ትውልድን እየሳሉ ያሉ መምህር ኖት። በመንፈሳዊ ዓለም አውደ ምሕረት ላይ ይሰብካሉ፣ በዓለማዊ ስራዎት ደግሞ ክፍል ውስጥ ተማሪዎችን ያስተምራሉና እንደው እስኪ ራስዎትን በሁለት መነጽር በሁለት በኩል በሁለት ቦታ መምህርነት ምን ይመስላል? እንደው ከዚህ ጋርም ተያይዞ አሁን ላይ ወላጆች ብዙ ጊዜ መምህርና ትምህርትማ ድሮ ቀረ የሚሏት ነገር አለችና እንደው እቺ አባባል ከስነ ምግባርም አንጻር ናትና እንደው እናንተ እያላችሁ መምህር ድሮ ቀረ እውነት?
እሺ፣ እውነት ነው። ያው በቤተ ክርስቲያንም አስተምራለሁ ቃለ እግዚአብሔር፣ በስራም ቦታ መምህር ነኝ። ሙያዬን በጣም ነው የምወደው፣ በጣም ነው የማከብረው። ስሄድ በጣም ደስ እያለኝ ነው የሚሄደው ወደ ተማሪዎቼ። አንድ ቀን ደብሮኝ አያውቅም፣ ያውቃሉ፣ ደብሮኝ አያውቅም። ደስ እያለኝ ነው የሚሄደው እና ክረምት እንኳን እረፍት ሲሆን ክረምቱ ተጠናቆ ተማሪዎቼን እስካያቸው ድረስ በጣም ነው የሚናፍቀኝ። እውነት ለመናገር በጣም የምወደው ሙያ ነው። እንዳውም ምን እላለሁ፣ አስተማሪነት ዋጋ አለው ብዬ ነው የማምነው። መንፈሳዊ ዋጋም አለው። የሰውን አእምሮ shape ማድረግ፣ ማስተካከል፣ ማነጽ መንፈሳዊም ዋጋ አለው። ስጋዊ ደሞዝ ብቻ አይደለም። እግዚአብሔር የሰዎችን አእምሮ ስንለውጥ፣ ስናስተካክል፣ shape ስናደርግ መቼም መንፈሳዊም ከእግዚአብሔር የምንቀበለው ዋጋ አለ ብዬ አምናለሁ። የቤተ ክርስቲያን መምህርና እዛ መምህር በእውነት ይለያያል። ለየቅል ናቸው። አላማውም ይለያያል። እዚህ የማስተምረው የእግዚአብሔርን መንግስት ነው፣ መንፈሳዊ ነገር ነው በብዛት የሚነሳው። እዛ ደግሞ secular የሆነ ዓለማዊ የሆኑ ነገሮች ነው የሚነሱት። ስለዚህ ሁለቱ ለየቅል ናቸው። እዚህ በስማም ብዬ ነው የምጀምረው፣ እዛ good morning ብዬ ነው የምጀምረው። ስለዚህ ያው ይለያያል። ልጆቼን ማስተምረውም ትምህርት በጣም ነው የሚለያየው። በዚህ ዘመን መምህርና ተማሪ ቀርቷል፣ እኔ አልስማማም። እኔ በምሰራበት መስሪያ ቤት በጣም የማደንቃቸው ከነሱ ብዙ የምማረው በቃ የሚገርሙኝ generation በቃ በደንብ አድርጎ ጥሩ generation እንዲወጣ ጥሩ ትውልድ እንዲፈጠር በጣም ነው የሚደክሙት፣ ይጨነቃሉ በእውነት። እና ምን አገባኝ የማይሉ ግዴለሽ ያልሆኑ በጣም የማደንቃቸው ብዙ ከነሱ የምማርላቸው ጓደኞች አሉኝ። ያው እዚህ በስም ዘርዝሬ ስለማልችል ነው እንጂ በጣም ነው የማደንቃቸው እና ከነሱ ብዙ ነው የምማረው። ተማሪዎችም ደግሞ እንዴት ነው ወላጆቻቸው ያሳደጓቸው፣ እንዴት አድርገው ነው ያሳደጓቸው ብዬ እኔ ልጆቼን እንደዛ እንዴት ነው የማሳድገው የምላቸው የሚገርሙ ልጆች ከበር ላይ የሚቀበሉ መጽሐፍ ልሸከም ምንድነው ቦርዱን ላጥፋ፣ በጣም ነው በእውነት ነው የምላችሁ። እኛውን መጥፎ አይነት character ወይም ጸባይ ያላቸው የሉም አልልም፣ ግን በር ላይ ከሩቅ ራሱ ፊታቸው በቃ ስታዩት እንዴት እንደሚያስደስት ስቀው ነው የሚቀበሉት። ሮጠው ተሻምተው ነው ለምነው ነው ላጥፋው ቦርዱን ብለው ለምነው ነው የሚያጠፉት። እና በጣም የሚገርሙና ከነሱ እንደውም ልጆቻቸውን እንዴት ነው ወላጆችንም እናደንቃለን። አንዳንዴ እንደዚህ አይነት ሁኔታ ሲገጥመን ወላጆችን በእውነት እንዴት ነው ያሳደጋችኋቸው፣ በጣም ልዩ ልጅ ነው ልዩ ልጅ ናት እያልን በጣም እናደንቃለን። ከመምህራንም ከተማሪዎችም በዚህ ትውልድ የሚገርሙ ልጆች አሉ እና ድሮ ቀረ የሚባል ነገር የለም።
ወደ ገጠመኙ እንመለስ እስኪ። ምንድን ነበረ የተከሰተው? መድረክ ላይ ስብከት እያስተማሩ የተከሰተ ነገር አለ የሚል ነገር ሰምቻለሁ እና እንዴ እስኪ እሷን።
በጣም የቆየ ነው ሀሳቡ። አንዴ እዚህ ህንጻ ከመሰራቱ በፊት የምናስተምርበት አንድ ጭቃ አዳራሽ አለ። ምንድነው ዋናው አዳራሽ የምንለው አለ። ያው ለየአዳራሾቹ ስያሜ እንሰጣቸዋለን። ይሄኛው ጭቃ ዋናው አዳራሽ የሚባለው እና ከኋላ መግቢያ ያለው አጠር ያለች መስኮት አለችው። ያው ሰው በዛ በኩል ነው የሚገባው። እና አንድ ቀን ቆሜ እያስተማርኩኝ እያለ የመጽሐፍ ቅዱስ ጥናት ነበር የማስተምረው። ከኋላ ከበደኝ የሆነ ነገር። ያው ከኋላ ማንም መርሃ ግብር መሪውም ያው ለእኔ ሰጥቶ እመጣለሁ ብሎ ነው የሚሄደው እና ከኋላ የሆነ ክብድ አለኝ የሆነ ነገር እና አንድ ትንሽ ትንሽ የሚያመው ልጅ ነው ከኋላ እና የሆነ ነገር ብሎ ድምጹን እንትን አለብኝ ሲረብሸኝ፣ ልጆቹም ደነገጡ። ምንድነው ብሎና ዞር ብዬ ቆይ ብዬ አባብዬ ላስኬደው ነው እኔ ጥረት የማደርገው፣ ምክንያቱም ከኋላ የሚያግዘኝ ወይም የሚያስተካክልልኝ ሰው አልነበረም። ጉባኤውን ይቅርታ ብዬ እንደዚህ እያረኩ እያለ አንድ ወንድማችን መጣና ከኋላ የሚያስተናብር ልክ ሲገባ ልጁ እንትኑ ላይ stage ኡ ላይ ወይም መድረኩ ላይ ቆሞ እንትን ይላል። ከዛ በጉልበት ነው የተጠቀመው። በጉልበት ማለት ልጁን ሲያስወጣው እየጎተተ ነውና በጣም ሲጎተተው ለካ ነጠላዬን ይዞታል። እና እነሱ ሲታገሉ እኔም አብሬያቸው ተስፈንጥሬ ሄድኩኝ እና ስመለስ ነጠላ አይደለም ይዤ የመጣሁት፣ ብጭቅጫቂ ነጠላ ነው በእውነት ይዤ የመጣሁትኝ። እና ልጆቹ እንዴት እንደሳቁ የዛ ጉባኤው ላይ የታደሙት ሁሉ ምንም ማድረግ አልችልም። እንዳልኳችሁ ሌላ የሚቀይርልኝም ሰው ስላልነበረ በዛ በተቦጫጨቀ ነጠላ ጉባኤውን ጨርሻለሁ። ምናልባት እንደዚህ አይነት ገጠመኞች ብዙ ጊዜ እኔ አሁን ባለፈው የሆነ ጊዜ ስለ አዋልድ መጽሐፍት እያስተማርኩኝ የሊቃውንት መጽሐፍ ማለት እኮ ምንድነው መጽሐፍ ቅዱስ የሚገለጡባቸው ናቸው። ክርስቶስ በነቢብ ያስተማረው በገቢር የምናይባቸው ናቸው እያልኩ እያስተማርኩ ነው። ለምሳሌ እዚህ ላይ የምታዩት ኤሌክትሮን በ wire ውስጥ ሲፈስ አናየውም፣ የምናየው በአምፖሉ ነው። ምክንያቱም ይህንን ያመጣሁት ምንድነው መጽሐፍ ቅዱስ የሚገለጠው በአዋልድ መጽሐፍት ነው፣ በሊቃውንት መጽሐፍ ነው ብዬ ለማስተማር ነውና ልክ እንደሱ ብዬ እዚህ ላይ የምታዩት በገመድ ውስጥ የሚፈስ ኤሌክትሮን ማብራቱ ላይ ነው የሚወጣው ስል ድርግም አለ። አንዳንዴ ይተባበሩናል፣ የምናስተምረውን በእውነት ይተባበሩናል። አንዳንድ ኤልፓ ማለት ነው አይደለ? ይተባበሩናል። እና ትምህርቴን በጣም እንደውም ግልጽ አደረገልን። በጣም ነው ልጆቹ የገባቸው፣ እውነትህን ነው ለካ አሉና እና እንደዚህ አይነት ገጠመኞች አሉኝ በቤተክርስቲያን ማስተማር ህይወቴ።
ጊዜ ቢኖረንና ሰዓት ብናገኝ ኖሮ ሰፊ ነገሮችን ከእናንተ ጋር መጫወት እንችል ነበር፣ ግን ጊዜ ይገድበናልና በዚሁ ላይ ገታ እናድርግ ቆይታችንን። እንግዲህ ተመልካቾቻችን ከተክለ ሳዊሮስ ሰንበት ትምህርት ቤት ፍሬዎች ጋር ያደረግነው ቆይታ ይህንን ይመስል ነበር። በያላችሁበት ሆናችሁ መልካም በዓል እንዲሆንላችሁ እንመኛለን። መልካም በዓል።
አልቻለም ሞት ይዞት ሊያስቀር ክርስቶስ ተነሳ ከሞት መቃብር።
እሺ፣ ቃለ መጠይቁን የህይወት ተሞክሮውን ላቀረቡልን፣ በቃለ መጠይቁ ለተሳተፉልን ለሰንበት ትምህርት ቤት አባላት በአጠቃላይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እነዚህ አባላቶቻችን ተሞክሯቸውን አሳትፈውናል። የምታያቸው መዘምራን የሰንበት ትምህርት ቤታችን ውጤቶች ናቸው። በማኅደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ተክለ ሳዊሮስ ሰንበት ትምህርት ቤት በጋራ ሆነው የበዓል ዝግጅትን የሚያቀርቡላችሁ ዝግጅት ነው።
አልቻለም